አያቴ ምን ትላለች? ደህና ሰው ሲበላሽ ቅራሬ የለውም ትል ነበረ። ፍፄን ከብሩኬ ጋር ከመጣ ጊዜ ጀምሮ እኔ እንደ brother ነበር respect እና ክብር የሰጡት ማለት ነው። በዚህ ልክ ግን ወርዶ ይገኛል ብዬ አስቤውም አላቅም ነበረ። የቆየም ይሁን ያሁንም ይሁን አይመለከተኝም። ነገር ግን በዚህ ልክ አልጠበኩትኝም ነበረ። በጣም ነው ያዘንኩትኝ። አሁን ነው share የተደረገልኝ፣ ሰምቼዋለሁኝ። ያቺ የሃይሜን ክብር ዝቅ ከምታደርግ ሀለሌ ጋራ ስልክ ተደዋውሎ ማውራት ምን አይነት ሴራ ነው ለሃይሜ የታቀደው? እሷ ሃይሜን አስገድላለሁ ስትል የነበረ ሴት ነበረች አደለ እንዴ? ሁላችንም እናውቃለን። ሃይሜን ብር ከፍዬ አስገድላለሁ ስትል ነበረ። አሁን ታርቀዋል እንዴ? አሁን ታርቀዋል መሰለኝ እያለች እነ ቃልዬም ታርቀዋል ምናምን እያለች በስልክ ትስቃለች። ሰላም እያሳሳቀች አንዳንድ ጥያቄዎች ስትጠይቀው ለፍፄ ፍፄም እየመለሰላት ነበረ። አስቡት ቤተሰብ፣ ፍፄ ሰላም የምትባል ልጅ አወራ በስልክ። ሰላም የምትባለዋ ልጅ ደግሞ ነገሩን ግልጥ ላድርግላችሁና ማለት ነው፣ ከዚህ በፊት ሰው ለሰው ብር ከፍዬ ሀይሚን አስገድላለሁ ያለች ሴት ናት። ሀለሌ ሴት ሀይሚን እኔ ካላስገደልኩኝ ትፍ እያለኝ ምራቋን እየተፋች ስትምል የነበረች ሴት ናት። ይሄንን ደግሞ ሁሉም ሰው ያውቃል። የቲክቶክ መንደር ሁሉም ሰው ያውቃል። የነ ብሩኬ የነ ሀይሚ ወዳጅ የሆኑ ማለት ነው። ይኸውላችሁ ውዶቼ፣ ብር ሴጣን ነው፣ ሁሉንም ሰው ያሳስታል። ነገር ግን ፍፄ ከዚህ ሴት ጋራ ስለምን ጉዳይ አውርተው ነው? ስለምን ጉዳይ አውርተው ነው? አሁን ታረቁ ማለት ነው። ያንን ያልኩህን ነገር ምናምን እያለች በ mood በ mood ስታወራው ነበረ። That means የሆነ ያወሩት ነገር አለ፣ ከሰላም ጋራ ያወሩት ነገር አለ። ነገር ግን ያ ነገር ምንድን ነው? ለምን ግልጥ አይደረግልንም? ምን ነበር ያወሩት? ምን ሊያደርጓት ነበረ? ከዚህ በኋላ ብሩኬና ሀይሚ ተጣልተው ሀይሚ ላይ የሆነ ጥቃት ቢደርስባት ከነዚህ ከሁለቱ ራስ ላይ መውረድ የለብንም። በግልጥ ጥላታችን ማን እንደሆነ አውቀናል። ከዚህም በፊት እኮ ደጋግመን የተናገርነው ነገር ነው። ብሩኬና ሀይሚ የሩቅ ጥላት ሳይሆን ያላቸው የቅርብ ጥላት ነው ብለናል። በተለይ ደግሞ ሀይሚን ለማጥፋት እኔ በጣም የምትጋጋጡ ሰዎች አላችሁ። በጣም ማለት ነው። በጣም ብዙ ነገሮች እንሰማለን። በቤተሰብ መሀል አንገባም እያለን ዝም ብለን አፋችንን ሸፉነን ተቀምጠን የኖርን ሰዎች አለን። በቤተሰብ እነሱ እኮ ይተዋወቃሉ በአካል፣ እኛ ይህንን ወጥተን መናገር አንፈልግም እያልን አፋችንን ሸፉነን የተቀመጥን አለን። ነገር ግን ነገሩ ሲበዛ ደግሞ አሁን አመመን። ምክንያቱም ሀይሚን እያየናት ማጣት ስለማንፈልግ። ለምን ከዚች ከአንድ ወመኔ እብድ ጋራ ስልክ ያወራል ፍፄ? ለምን ያወራል? ምን ፈልጎ? ብር ልካለት፣ ብር ስለላከችለት፣ ብር ስለሰጠችው ምን ፈልጎ ከእሷ ጋር አወራ? ምን ስጦታ ገዝታ ልካለት? አልገባኝም። ለምን አወራ ከእሷ ጋር? በምን መንገድ እንዴት ሊያወራ ቻለ? ውዶቼ ልጅቷ ቁጭ ብላ ተሳዳቢ ናት በሉ፣ ተሳዳቢ ናት በሉ። ፎቶ ስዘቀዝቅ የኖረች ናት። የሃይሚን ፎቶ በአናቷ እየተከለይ ስሰድብ ሃይሚን ቃሉን ጀመርኩት አልጨረስኩትኝም። ለምን ቀፈፈኝ? እሷ የተሳደበችውን ቃል ለመድገም ማለት ነው። ሃይሚን በጣም ስትሰድባት የኖረች ሴት ናት። ሃይሚን ስታንቋሽሻት፣ ሃይሚን ዘር የላትም ዘረቢስ ናት ስትላት ብዙ ነገሮችን ሰምቼ ክርስቶስን ነው የምላችሁ ብዙ የሚያስጠሉ ቀናቶችን አሳልፍ ያለውኝ ብዙ ነገሮች ሰምቼ ያለቀስኩባቸው ቀናቶች አሉ። ሃይሚ ስልክ ላይ ስትመጣ ተጫዋቺ፣ ሳቂታ፣ ቀበጥ ምናምን ትመስላለች ዩቲዩብ ላይ ስትመጣ። ከዛ ከካሜራ ጀርባ ግን ድምጧ የማይሰማ፣ አንድ ቃል ተናግራ ሌላ ቃል የማትደግም ጨዋና አይናፋር ልጅ ነች። ይሄንን ነገር ከብዙ ሰዎች ነው የሰማሁትኝ። I know ታስታውቃለች ጨዋ እንደሆነች። ነገር ግን የእሷን ክብር ዝቅ ለማድረግና በ audience ሷ ዘንድ ለማስጠላት፣ ሌላው ከሚዲያ ለማስጠፋት ብዙ ነገር ስትሰራ የነበረ በግንባር ቀደምነት ሰላም የምትባል ሀለሌ ነበረች። ከዚህ ከሰላም ሀለሌ ጋራ እንዴት ፍፄ ምን ፍለጋ ከእሷ ጋር ሊያወራ ቻለ? ምን ነበር ያወሩት ስለ ሀይሚ? ምን ሴራ ሲያሰሩ ነበረ? ለምን ተወራ?
ምን ሊያጠፏት አንድ ነገር ትሁን ጥላታችንን በግልጥ አውቀናል አሁን ላይ ማለት ነው። ግን አልጠበቅኩትም ፍፄን፣ እግዚአብሔርን እኔ እንደዚህ አይነት ሰው ጋራ ያወራል ብዬ አልጠበቅኩም ነበረ። ምክንያቱም ሰላም ማለት የሀይሚ ቀንደኛ ጥላት ናት። ሀይሚን ለማስገደል ብር ልካለሁ፣ ብር ካለ በሰማይ መንገድ አለ እያለች ስትደነፋ የነበረች እስስት ነች። እስስት እግዚአብሔር እኔ እሷን ባገኛት ትቦ ውስጥ ነበረ ምከታት። ነገሩ እኔ በባዕድ ሀገር ነኝ፣ እሷን በባዕድ ሀገር ናት። ግን ከእንደዚች አይነት እብድ ሰው ጋራ ለምን አወራ? ምን ፈልጎ ተከፍሎት? በጣም ነው የተናደድኩትኝ፣ በጣም ማለት ነው ውዶቼ። ይሄ voice record የተደረገ ነው። Live ላይ ይወራ፣ ግን ቀጥታ ስልክ ነው ያወሩት እንደሚመስለኝ ማለት ነው። ቀጥታ ስልክ ነው ከልጅቷ ጋር ያወሩት። ይሄንን ደግሞ እግዚአብሔር ደግሞ አጋለጣቸው፣ እግዚአብሔር አወጣባቸው ቀኑ ሲደርስ የሀይሚ ንጽህና ማለት ነው። ሀይሚ የሆነ ነገር ትባላለች ሲወራ ተዉ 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 ለብሩኬ ጥላት ሆናችሁ ነው እናንተ ትላላችሁ። የሆነ ለሀይሚ እኮ ሰይፍ እንኳን ተደቅኖባት ተዉ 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 እናንተ ተብሩኬ ለመለየት ነው ትላላችሁ። በጆሮአችሁ እየሰማችሁ ጥላትን በጆሮ እየሰማችሁ ለዛውም ማለት ነው። በጣም ነው ያዘንኩትኝ የምር ይሄ ያልጠበኩት ነገር ነው የሆነው። እንዲህ ጭራሽ ጭራሽ ለልጃችን ሞት የምትመኝ ሴት ጋራ ገጥሞ ማውራት ጭራሽ በእመቤቴ ስም እኔ አልጠበቅኩትኝም። ለካ ጨዋጨዋ መሳይ ናቸው መሰሪዎቹ፣ ጨዋጨዋ የሚያደርጋቸው ሰዎች ናቸው ለሰው ህይወት እንትን የሚሉት ጭራሽ sorry፣ በጣም ያሳዝናል። ብቻ በጣም ነው ያዘንኩትኝ። ያወራችሁት ነገር ግን ግልጥ ቢደረግልን ስለምን እንደነበረ ምን አይነት ሴራ ስታሰሩ እንደነበረ ባትነግሩንም ከንግግራችሁ ተረድተናል። ባጭሩ ማለት ነው። ከንግግራችሁ ከሁኔታችሁ ተረድተነዋል። ምን ልታረጉ እንዳሰባችሁ በሀይሚ ላይ ማለት ነው። ግን አንተ በጣም ታሳፍራለህ። ይኸውልህ ገንዘብ ህሊናን ሊገዛ አይችልም። ገንዘብ ቁሳቁስን ሊገዛ ይችላል። ህሊናን የሚገዛ ግን መልካም ስራ ነው። ስለዚህ በቻልነው አቅም መልካም እንሁን። ምናልባት በገንዘብ ተገዝተን የሰውን ህይወት ብናጠፋ ህሊናችንን የሚቆጨን ነገር ዘላለም ይሄ ነገር ነው። ሀይሚን አጠፋችኋትና የሀይሚን እርዝቅ እናንተ አትበሉትም። ስትመኙት ትኖራላችሁ፣ ስትጋጋጡት ትኖራላችሁ እንጂ ማለት ነው። ማንም ሰው የራሱ የተጻፈለትን ህይወት ነው።